ዘመናዊ ሰዓት የሌላቸው ሰዓት ተናጋሪ በሐዋሳ ተገኝተዋል። እኒህን አስገራሚ ሰው እናስተዋውቃችኋለን። የኢትዮጵያን የባህር በር ጥያቄ ፈጣሪ አስቀድሞ ሊመልሰው ይመስላል። ኤርታሌ አካባቢ ዳግም ፍንዳታና ጭስ ተከስቷል። ዝርዝሩን ይዘነዋል። በኢትዮጵያ የአርበኝነት ታሪክ የገነነ ስም ስላላቸው ራስ አሞራው ውብነህ አዲስ መጽሐፍ ወጥቷል። እሱን በተመለከተም በጥቂቱ መረጃ ይዘናል። በመጨረሻ ደግሞ በመስጅድ ጸሎት ላይ የነበሩ ንጹሐን በድሮን የተጨፈጨፉበትን አሳዛኝ መረጃ እናደርሳችኋለን። ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የቀለም ቤተሰቦች፣ መልካም ቅዳሜን እየተመኘን ወደ ዝርዝር መረጃዎች ልናልፍ ነው። ለቻናላችን አዲስ የሆናችሁ subscribe አድርጉን። ይህንን ቪዲዮም like፣ share ማድረግ አትርሱ። አስተያየቶቻችሁንም አስቀምጡልን። እነሆ ወደ ዝርዝር ዘገባዎቻችን። ዘመናዊ የጊዜ መቁጠሪያ ሰዓት ተጠቅሞ የማያውቅ ሰው ሰዓት በትክክል እስከ ደቂቃው ይናገራል ቢባል ማን ያምናል? የሐዋሳ ነዋሪው አቶ ግርማ ተስፋዬ ግን ሰዓትን እስከ ደቂቃው ሳያዛንፉ ይናገራሉ። እርሳቸውን ከእጅ ሰዓቶ ጋር ሲያወዳድሩ የደቂቃ ልዩነት ከተፈጠረ የእርሶ ሰዓት ትክክል አይደለም ማለት ነው። ምክንያቱም አቶ ግርማ ዝንፍ የማይሉ የተፈጥሮ ሰዓት ናቸውና። የሐዋሳ ወዳጆቻቸውም ሰዓታቸው እንደተዛነፈ ከተጠራጠሩ ትክክለኛነቱን የሚያረጋግጡት አቶ ግርማን ጠይቀው ነው። እኒህ ሰው ጊዜን የሚቆጥሩት ተፈጥሮ በሰጣቸው ጸጋ ነው። ለዚህ ማስረጃችን ደግሞ የኢቢሲ ጋዜጠኛ በቦታው ተገኝቶ እንዴት እንደተማሩ ሲጠይቃቸው ፈጣሪ የሰጠኝ ጸጋ ነው ብለው መመለሳቸው ነው። የሰዓቱን መለዋወጥ በእሳቸው ውስጥ የስሜት ለውጥ እንደሚያስከትልና በዚያ መረጃ መሰረት ሰዓቱን እንደሚያውቁት ይናገራሉ። ከልጅነታቸው ጀምሮም በዚህ ሰዓት አዋቂነታቸው በሐዋሳ ዝነኛ የሆኑ ሰው ናቸው። የሐዋሳ ነዋሪዎች ለዓመታት የተገረሙበትን እውነት እናንተም ይግረማችሁ ብለን ነገርናችሁ። በእናንተስ አካባቢ ምን የተለየ ተሰጥኦ ያለው ሰው አለ? የኢትዮጵያን የባህር በር ጥያቄ ፈጣሪ አስቀድሞ ሊመልሰው ይመስላል። ኤርታሌ አካባቢ ዳግም ፍንዳታና ጭስ ተከስቷል። የምስራቅ አፍሪካ ስምጥ ሸለቆ በማያቋርጥ ውስጣዊ እንቅስቃሴ ላይ እንደሚገኝና በሂደትም አፍሪካን ከሁለት ሊሰነጥቅ እንደሚችል ሳይንሳዊ ትንታኔዎች ይሰጣሉ። ሃይማኖታዊ ትንቢቶችም እንዳሉ ይነገራል። ሳይንሱ አፍሪካ በውስጣዊ እንቅስቃሴ ኃይል ለሁለት ለመከፈል ሚሊዮን ዓመታትን እንደሚወስድ ያስረዳል። የሃይማኖታዊ ትንቢቶቹ አራማጆች ግን በቅርቡ የምስራቅ አፍሪካ ተሰንጥቆ ህንድ ውቅያኖስ ወደ አፍሪካ ማዕከል ይገባል እያሉ ነው። ባለፈው ዓመት ማለትም 2017 ዓ.ም ላይ በአፋር ክልል የተለያዩ አካባቢዎች ጀምሮ እስከ ሶማሌ፣ ኦሮሚያና አማራ ክልሎች ተደጋጋሚ የመሬት መንቀጥቀጦች ሲከሰቱ ትንቢቱ ሊፈጸም ተቃረበ የሚሉት በዝተው ነበር። ሳይንሱ ግን አሁንም ጊዜው ገና ነው ሲል ከርሟል። የእሳተ ገሞራው እንቅስቃሴ ጨምሮ ትናንት ምሽትም አፋር ክልል ኤርታሌ አካባቢ ፍንዳታ መሰማቱና ጭስና አቧራ መታየቱ ታውቋል። ከንቁ እሳተ ገሞራ ኤርታሌ በቅርብ ርቀት የምትገኘዋ ኩስራዋድ ቀበሌ ስራ አስኪያጅ ኃይለኛ ጭስ መሰል አቧራና ሽታ አለ። ጭስ ይመስላል እንጂ አቧራ ነው፣ ብዙ ቦታዎችን ያዳርሳል በማለት ተናግረዋል። አቶ ሀጂ አሊ የሚያስተዳድሯት ኩስራዋድ የተባለችው ቀበሌ ከኤርታሌ በ25 ኪሎ ሜትር ርቀት ላይ ትገኛለች። አቶ ሀጂ የታየውን ክስተት ለሰመራ ዩኒቨርሲቲ ማሳወቃቸውንም ገልጸዋል። የእሳተ ገሞራ ፍንዳታ በሚያጋጥምበት ጊዜ መጥፎ ሽታ ያለው ጋዝ እንደሚወጣ ሳይንሱም ያስረዳል። በትንቢቱ ተናጋሪዎችም ዘንድ የድኝ ጭስ አካባቢውን ያፍነዋል፣ መጥፎ ሽታም ያመጣል ይላሉ። ይህ ያልተለመደ የእሳተ ገሞራ ክስተት በዚህ ሁኔታ ከቀጠለ ሳይንቲስቶቹ ባሉት ሳይሆን ትንቢት ተናጋሪዎቹ ባሉት መሰረት የምስራቅ አፍሪካ በቅርብ ጊዜ ለሁለት ይከፈላል። የኢትዮጵያ የባህር በር ጥያቄም በጎረቤት ሀገሮች ይሁንታ ሳይሆን በፈጣሪ ችሮታ ሊመለስ ይችላል እየተባለ ነው። ከዓመታት በፊት አርቲስት ጥላሁን ጉግሳ የባህር በር የተሰኘ ፊልም መስራቱ ይታወሳል። በፊልሙ ላይ ምስራቅ አፍሪካ አካባቢ በመስመጥና በመሰንጠቅ ኢትዮጵያ የባህር በር ስታገኝ የሚያሳይ እንደነበር ብዙዎች ያስታውሳሉ። ለመሆኑ የእናንተ ግምት ምንድን ነው? አፋር አካባቢ ያለው የመሬት መንቀጥቀጥና መሰንጠቅ፣ ተከታታይ እሳተ ገሞራ መፈንዳት ምን አይነት የመልክዓ ምድር ለውጥ ሊያስከትል ይችላል ትላላችሁ? የሚከሰተው ለውጥስ ለኢትዮጵያ ምን ጥቅም ምንስ ጉዳት ሊያስከትል ይችላል? የአካባቢው ነዋሪዎችስ ምን አይነት ጥንቃቄ ማድረግ አለባቸው? አስተያየታችሁን በሀሳብ መስጫው ላይ አስቀምጡ። እስኪ ደግሞ ስለ ራስ አሞራው ውብነህ በትንሹ እንንገራችሁ። ቅዳሜም አይደል መጽሐፍትን ማንበብም መግዛትም ትፈልጉ ይሆናል። ስለ ጀግናው አርበኛ ራስ አሞራው ውብነህ አዲስ መጽሐፍ ወጥቷል። አሞራው ለአርበኝነት ሰንደቅ አርማው፣ ለጀግንነት መልካም ስሙ ቀድሞ ተጠቃሽ ቀንዲል ናቸው። ለወጋችን እንዲመች አንቱታውን ትተን አንተ እያልን ብንነግራችሁ ሳይሻል አይቀርም። ለነገሩ መጽሐፉም አንተ ብሎ ነው የሚጽፈው። ራስ አሞራው በአርበኝነት ዘመኑ እንደ አንበሳ ያልተመላለሰበት የኢትዮጵያ ምድር፣ እንደ አሞራ ያልበረረበት የሀገሪቱ ሰማይ አልነበረም። ይሄ ስነ ባህሪው የእሱ ልዩ መገለጫም ነበር። አሞራው ያስባለው ይሄ ልዩ ግብሩ ነበር።
በየት መጣ ከየት ወጣ ሳይባል እንደ ብራ መብረቅ ደርሶ መከሰት። በእነዚያ የእናት ሀገር የጭንቅ ዓመታት አሞራው ይሉት ጀንበር ምስራቅ ላይ ዘለቀ ሲሉት ምዕራብ ላይ አዘቅዝቆ ሲወርድ አየነው መባሉ በእርግጥም ብርቅ አልነበረም። ሊይዙት ሊጨብጡት የሞከሩት የረቀቀ መንፈስ እስኪመስላቸው ድረስ የጦር ስልትና ዘዴው ከአየር ረቆባቸው ከጨለማ ባቻ ክቡድ ሆኖባቸዋል። ቀደም ሲል ያዳመጣችኋቸው ገለጻዎች ከመጽሐፉ የተወሰዱ ናቸው። አርቲስት አስቻለው ፈጠነም አሞራው ካሞራ ባለው ነጠላ ዜማው ፋሽስት ኢጣሊያን በማርበድበድ በጀግንነት የታወቁትን የነጻነት አርበኛ ራስ አሞራው ውብነህን ገልጿቸዋል ሳይሆን ተቀኝቷቸዋል። በጀግንነት ሕያው ታሪካቸው ራስ የሚል ከፍተኛ መንግስታዊ የሹመት ማዕረግ ሲያገኙ ህዝብ ደግሞ አሞራው ብሎ ሰይሟቸዋል። በህዝብ ልብ ውስጥ ገብቶ የህዝብ የሹመት ማዕረግ ማግኘትና መመረጥ ጊዜ የማይሽረው ማዕረግ ነው። ፋሽስት ኢጣሊያን ባርበደበዱበት ወቅት ህዝብ ጀግንነታቸውን ተመልክቶ የሰማውን እንጃ ሮም ገሰገሰ፣ የጦሩ መድኃኒት አሞራው ደረሰ፣ ያየህም ተናገር የሰማህም አውራ፣ ተገናኝቶ አለ አሞራው ካሞራ፣ ጎንደር ከግንቡ ላይ ያለው ነጭ አንበጣ ከምን ሊገባ ነው አሞራው ሲመጣ እያለ ጀግንነታቸውን ገልጾላቸዋል። አርቲስት አስቻለው ፈጠነም ከዚህ ታሪክ ተነስቶ ድንቅ ነጠላ ዜማውን አሞራው ካሞራ ሲል ሰይሞታል። እንደ አሞራ በአየር መብረር የሚቀራቸው በእግረኛ ተዋጊነታቸውም ለምድር ያስቸገሩ ጠላትን ያርበደበዱ ተወርዋሪ ተዋጊ አርበኛ ስለነበሩ አሞራው ካሞራ ብለው ከንስር አሞራ ጋር መድበዋቸዋል። እንደ ታሪክ ጸሐፊ አስቻለው ታሪካችንን እያቀነቀነ በአጥንታችንና በስጋችን እንዲዋሃድ አድርጓልና እሱም ምስጋና ይድረሰው። ራስ አሞራው ውብነህ መጽሐፍን ገዝታችሁ የታሪክ ጥማችሁን አርኩበት። ወደ መጨረሻው መረጃችን አለፍን። የሱዳን ተፋላሚ ኃይሎች ዜጎቻቸውን በጦርነት እየቆሉ ነው። ዛሬ በጠዋት በተፈጸመው የድሮን ጥቃት ብቻ 78 ሰዎች መስጂድ ላይ ተገድለዋል። ለዓመታት የዘለቀው የሱዳን የእርስ በርስ ጦርነት ሁለቱንም ኃይሎች የድሮን ባለቤት አድርጎ እልቂቱን እያባበሰ ቀጥለዋል። በተለያዩ አገራት የሚደገፉት የሱዳን ብሔራዊ ጦርና ፈጥኖ ደራሽ ኃይሉ ጦርነቱን ከቅርብ ጊዜ ወዲህ በዘመናዊ ድሮኖች አስደግፈውታል። በዚህ ምክንያት ዛሬ ማለዳ በዳርፉር ክልል በሚገኝ አንድ መስጂድ ላይ በተፈጸመ ጥቃት 78 ሰዎች ተገድለዋል። ወደ 20 የሚጠጉ ደግሞ ቆስለዋል። ጥቃቱ የተፈጸመው ዛሬ ጠዋት በኤልፋሸር ከተማ በሚገኝ መስጂድ ውስጥ በጸሎት ወቅት ነበር። የከተማው ነዋሪዎች እንደተናገሩት ድሮኑ መስጊዱን በቀጥታ በመምታት ጸሎት ላይ የነበሩ ንጹሐንን ገድሏል። ከፍርስራሹ ስር አስከሬን የማውጣቱ ስራ ይህ ዘገባ እስከተጠናከረበት ጊዜ እንደቀጠለ ነበር። ለጥቃቱ ኃላፊነቱን የወሰደ አካል ባይኖርም ለቢቢሲ አስተያየት የሰጡ ሰዎች ፈጥኖ ደራሽ ኃይሎችን ተጠያቂ አድርገዋል። የኤልፋሸር ጦርነት አሁንም በጣም በከፍተኛ ደረጃ ተጧጡፎ ይገኛል። ኤልፋሸር በዳርፉር ክልል የመጨረሻው የፈጥኖ ደራሽ ኃይሉ ዋና ወታደራዊ ምሽግ ነው። ከ300 ሺህ በላይ ንጹሐን ዜጎች ደግሞ በዚህች ከተማ ይገኛሉ። የተወዳችሁ የቀለም ቤተሰቦች ለዚህ ሰዓት የመራረጥናቸው መረጃዎች የእስካሁኖቹ ነበሩ። በሌላ ሰዓት መልሰን እስከምንገናኝ